ሰላም ሰላም ውድ የዩቲዩብ ቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? ናሆም ነኝ። እንግዲህ ዛሬም በአዲስ ሀሳብ መጥቻለሁ። ምንድነው የተዘጉ ስልኮች መክፈት ማለት ምን ማለት ነው የሚለውን ነው የምናየው። እንግዲህ ብዙዎቻችን የተዘጉ ስልኮች መክፈት ምን ማለት እንደሆነ ምናቅማለን ማናቅማለን፣ more ለሁለታችን ይጠቅመናል ብዬ ነው ያሰብኩት። እስከ ትምህርቱ ፍጻሜ አብራችሁኝ ሁኑ። ለዚህ ቻናል አዲስ ከሆናችሁ ቻናላችንን like፣ share፣ subscribe ያድርጉ። ነባሮች ደግሞ like እና የተለያዩ social media ዎች ላይ ቪዲዮአችንን share በማድረግ ይተባበሩን። ስለዚህ የዛሬውን ትምህርት ስጀምር የተዘጉ ስልኮችን መክፈት ማለት ምን ማለት ነው? እንግዲህ የተዘጉ ስልኮች ማለት ኔትወርክ ሰጪ ድርጅቶች በመላው ዓለም ላይ ይገኛሉ። በሀገራችን ኢትዮጵያም ኢትዮ ቴሌኮም ይገኛል። በሌሎች ሀገራት ደግሞ ከአንድ በላይ የኔትወርክ አቅራቢ ድርጅቶች ሊኖሩ ይችላሉ። ይህም የሚሆንበት ምክንያት በመንግስት ስር ሳይሆን በግል ተቋማት ስር ስለሆኑ ነው። ለዚህም ጎረቤታችን ኬንያ ጥሩ ማሳያ ናት። ከአንድ በላይ የመኖሩ ጥቅም ህዝብ የተሻለ አማራጭ ያገኛል ማለት ነው። ድርጅቶችም የተሻለ ነገር ለማቅረብ ፉክክር ውስጥ ይገባሉ ማለት ነው። አንድ ኔትወርክ ሰጪ ድርጅቶች ደግሞ ዓለም አቀፍ እውቅና አላቸው። ለምሳሌ ቲሞባይል፣ ቬሪዚዮን፣ ኦሬንጅ እና ቮዳፎን። እነዚህ ድርጅቶች ከሚፎካከሩት ውስጥ ናቸውና ወይም ደግሞ ፉክክር ውስጥ ከገቡት ውስጥ ናቸው። እንግዲህ አንዱ ለምሳሌ እነዚህ ድርጅቶች የሚፎካከሩበት መንገድ አንድ ደንበኛን ለመሳብ ሲሉ የስልክ ቀፎዎችን በቅናሽ ዋጋ ያቀርባሉ። ይህም የሚያቀርቡበት ደንበኞቻቸው የአየር ሰዓት በመግዛታቸው ወይም ደግሞ በገዛቸው ቁጥር ተጠቃሚ ስለሚሆን፣ ነገር ግን በዚህ መንገድ የተዘጉ ስልኮችን ቀፎችን ከተዘጉበት የኔትወርክ ሰጪ ተቋማት ውጭ ያሉ ሲም ካርዶችን አይቀበሉም ማለት ነው። ይህም ምክንያቱም በ security code ስለሚቆለፉ ነው። እንደዚህ አይነት ስልኮች ሀገር ሲቀይሩ ወይም ደግሞ አገር ስለቀየሩ ሳይሆን እምቢ የሚሉት ከተዘጉ የኔትወርክ ሰጪ ድርጅቶች ውጪ ባሉ ኔትወርክ ሰጪ ድርጅቶች ሲም ካርድ ስለማይሰሩ ነው። ግልጽ ነው። ብዛት ሀገራችን ላይም ይሄ ነገር ሲመጣ በጣም ነበረ የሚያስቸግረን ነበረ ያልኳችሁ መፍትሄም ስላለው ነው ጓደኞቼ። እንግዲህ የተዘጉ ስልኮች እነዚህ ምልክቶች ሊያሳያችሁ ይችላሉ። አንደኛ SIM not valid ይላችኋል፣ ወይም wrong SIM ይላችኋል። Unknown SIM ይላል፣ phone restricted ይላል፣ contact service provider ይላል። እነዚህ ከኔትወርክ ሰጪ ድርጅቶች የተዘጋ ስልክ ለመክፈት የምንጠቀመው ወይም ደግሞ ለመጠቀም የምናያቸው ምልክቶች ናቸው። እንግዲህ እንዴት ነው ከኔትወርክ ሰጪ ድርጅቶች የተዘጋ ስልክን የምንከፍተው? እነዚህን ስልኮች ለመክፈት ሁለት መንገድ ነው የምንጠቀመው። እንግዲህ አንደኛና የመጀመሪያው computer flasher box እና flash file ን በመጠቀም ይሆናል ማለት ነው። ግልጽ ነው። ይህ ዘዴ አሁን ላይ ኢትዮ ቴሌኮም የሚዘጋቸውን ስልኮችም ይመለከታል። ነገር ግን በዚህ method ለመክፈት ኮምፒውተር flasher box እና flash file ያስፈልገናል ማለት ነው። ስለ ኮምፒውተር ማብራራት አያስፈልግም። ነገር ግን በዚህ method ትናንሽ ወይም ደግሞ አነጋጋሪ የሚሆኑ universal flash box ኦችን ማግኘት ነው። ይህም box የተለያዩ ጥቅሞች ሲኖሩት ከዚህም ውስጥ በስልኩ ሞዴል የራሱን flasher file ወይም flash file ከጉግል ላይ download በማድረግ ከስልኮቻችን ጋር በማገናኘት የትኛውንም ስልክ ማስተካከል እንችላለን። እንግዲህ ከ hardware ውጪ ምንም አይነት ችግር እንድናስተካክል ያስችለናል flash box ኦች ማለት ነው። እንግዲህ ይህ universal flasher box original ስልኮችን IMEI create በማድረግ አሁን ላይ ላለው ኢትዮ ቴሌኮም ለሚዘጋቸው ስልኮች ፍቱን መድኃኒት ሲሆን የ flash box ዋጋ በኢትዮጵያ እንግዲህ ከ5,000 ብር በላይ ወይም ደግሞ ከ5,000 ብር ይነሳል ማለት ነው። CM2 የሚባለው flash box እንግዲህ እሱ ነው አሁን ላይ በእርግጠኛነት ዝቅተኛ flash box የሚባለው እሱ ነው። ከሱ ይነሳል፣ መግዛት ትችላላችሁ። እንግዲህ crack እሱን የመግዛት አቅም የሌላችሁ crack ም እንሸጣለን። በቅርቡ ይፋ የሚደረግ የቴሌግራም bot አለ። እዛ ላይ ለየት ያሉ premium የሆኑ በነፃ የማናገኛቸው crack tool ኦች አሉ። እነዛን ስለማስተዋውቅ እዛ ላይ መከታተል ትችላላችሁ። እንግዲህ በአዲስ አበባ ያላችሁ፣ አዲስ አበባ አካባቢ ያላችሁ ልጆች እነዚህን በመምጣት መውሰድም ትችላላችሁ። More ደግሞ በ flash ክፍለ ሀገርም ላላችሁ ልጆች የመላክ አገልግሎት ልጀምር ስለሆነ እንግዲህ በጣም ትጠቀሙበታላችሁ ብዬ አስባለሁ። ወደ ትምህርቱ ስመለስ ለምሳሌ ለመጠቆም ያህል flash box የምትፈልጉ ልጆች ለመጠቆም ያህል description ላይ ለመጻፍ እሞክራለሁ። አድራሻ ጽፍላችኋለሁ፣ ሄዳችሁ እንድትገዙ ማለት ነው። ሁለተኛው መንገድ፣ አንደኛው መንገድ ጓደኞቼ ኮምፒውተር flash box ን በመጠቀም ብያችኋለሁ። ሁለተኛው ለድርጅቱ መጠነኛ ክፍያን በመፈጸም ማስከፈት ነው ማለት ነው። ግልጽ ነው። ለምሳሌ iPhone በ iCloud የተዘጉ ስልኮችን መጥቀስ ይቻላል። እንደዚህ አይነት ስልኮች የ e-commerce እንዲሁም credit card ይጠይቃሉ። ይህንን አገልግሎት ደግሞ እኛ ሀገር ስለሌለ ያለው አማራጭ ውጭ ሀገር በምናውቀው ሰው ማስከፈት ነው። ይህም ማለት ድረ ገጹ ላይ ገብተን የስልኩን ሞዴል ስናስገባ ክፍያ ይጠይቀናል። ክፍያውን የሚከናወነው or የሚፈጸመው በ Mastercard ስለሆነ ክፍያውን ውጭ ሀገር Mastercard ያለው ሰው ከ balance ኡ ላይ እንዲፈጽምልን በማድረግ ክፍያውን ከተፈጸመላቸው ድርጅቶች ኮዱ በኢሜይል ወደኛ ይላካል። Or እዛ የአስገቢው ወይ ከፋዩ ይላክለታል። እንግዲህ ወዲያውኑ መክፈት ይቻላል ማለት ነው። በ iCloud የተዘጋ ስልክ በ Mastercard በአሁን ጊዜ የሚያስፈልገው $104 ነው። ለዚህም ነው በአዲስ አበባ የተለያዩ የሞባይል ቤቶች በተለይም መርካቶ ላይ ከ200 ዶላር በላይ የሚጠይቁት፣ ጥቅማቸውን በማሰብ ነው ማለት ነው። እና እነዚህ ላይ ማስተዋል ያለባችሁ የውጭ ሀገራት ላይ የ Mastercard ቪዛ ካርዶች አስገብቶ ክፍያውን ለመፈጸም እና በኢሜይል የሚላክለትን ኮድ፣ እንግዲህ ይሄ ሰው የሚላክለትን ሊልክላችሁ የሚችል ወዳጅ ወይም ሰው ከሌላችሁ ይህንን አማራጭ ተጠቅማችሁ በ200 ዶላር ከፍላችሁ ማስከፈት ትችላላችሁ ማለት ነው። በ iCloud ያልተዘጉ ስልኮችን እና እንዲሁም የተወሰኑ iCloud lock የሆኑ ስልኮችን DNS method በመጠቀም መክፈት የምንችልበት ዘዴ ስለ ባለ ፕሮግራም ወይም ደግሞ በ crack ማለት ነው። Crack በሆነ መንገድ በዚህ በ DNS method መክፈት ይቻላል ማለት ነው። እንግዲህ እንዴት አከፋፈቱን የሚለውን ቪዲዮ ለመስራት ሞክራለሁ። ውድ ጓደኞቼ፣ አሁን በጠቀስኩላችሁ መንገድ እንግዲህ የተዘጋን ስልክ መክፈት ምን አይነት step ኦችን ተጠቅመን መክፈት እንደምንችል፣ ምንድን ነው የተዘጋ ሲባል የሚለውን ነገር ነው ያሳየኋችሁ። ከቪዲዮ ተምራችሁበታል ብዬ አስባለሁ። ቪዲዮ ከጠቀማችሁና ከተመቻችሁ like ግጩኝ። እንግዲህ ይሄ ቻናል በቅርቡ የተከፈተ ቻናል ቢሆንም እንግዲህ over በጣም እያደገልን ነው። በቅርቡ ደግሞ ቴሌግራም ላይ surprise ነግራችኋለሁ። ብቻ ዝም ብላችሁ subscribe አድርጉ። አብሬያችሁ የነበርኩት ናኦም ነበርኩኝ። ሰላማችሁን ብዝት ያርግልኝ።